በ5 ሰከንድ ሶስት መልስ መመለስ ነው። አበረታቱን፣ ምክንያቱም የእናንተም እጅ ካለበት ይህንን 50 ሺህ ብር የሚችለው ደግሞ አበሻ ባንድ ነው። አበሻ ባንድ ለዚህ ነው የጠየቀው። እሺ፣ ከማን ይጀምር?
የመጀመሪያው ጥያቄ ለሰይፉ ነው።
እሺ።
ሰይፉ።
አቤት።
የአባታቸው ስም መለሰ የሆነ ሶስት ዝነኛ የሙዚቃ ሰዎች ጥራ።
መለሰ፣ ሙሉቀን መለሰ፣ ዳዊት መለሰ፣ ጎሳዬ መለሰ። ጎሳዬ ነፃነት መለሰ። ነፃነት መለሰ።
አግኝቶታል።
አዎ።
ጎሳዬ መለሰ አይደለም?
ጎሳዬ መለሰ።
ጎሳዬ ተስፋዬ መለሰ ከባድ ነው።
ግን አሁን ነው የማስበው። ሙሉቀን መለሰ፣ ዳዊት መለሰ፣ ነፃነት መለሰ፣ አበበ መለሰ።
ሙዚቀኞች ናቸው ደግሞ።
አቶ መለሰ የሙዚቃው ዓለም አቶ ዲባባ መሰሉኝ አይደል? ብዙ አሪፍ አሪፍ፣ አዎ፣ እዛም አሪፍ ሯጮች የአባቶቻቸው አባታቸው ዲባባ፣ እዚህም አሪፍ ዘፋኞች የአባታቸው ስም መለሰ።
መለሰ ነው።
ለአቶ መለሰ፣ አቶ መለሰ፣ ጋሽ መለሰ።
ላንቺ ነው።
መስኪ።
የምትወጃቸውን ሶስት የሰውነት ክፍልሽን ጥሪ።
ከንፈሬን፣ አይኔን፣ እጄን።
እጅሽ ለምንድን ነው?
እንዴ?
እጅን መጥላት ይከብዳል አይደል?
ደስ ይለኛል። አዎ፣ ብዙ ነገር ስለሚያደርግልኝ።
ከንፈርሽን ትወጂዋለሽ?
በደንብ።
ተይ እንጂ።
እውነት።
ምንድን ነው አንተ አጥተም ትወደዋለህ? አይ ለመጀመሪያ ጊዜ ነው ከንፈሩን የሚወድ ሰው ሲያጋጥም። ከንፈር የሚወደደው በሚስመው ሰውዬ ነው ብዬ ነው የማስበው።
ሌላ ሰው ነው የሚወደው።
እኔ አሁን የምወደው የሚስቴን ከንፈር ነው። የኔን ከንፈር እያሰብኩት እኔ ከወደድኩት ምላሴን ነው። እሺ።
ሰይፉ።
አቤት።
አዲስ አበባ ውስጥ ሰው የሚሰለፍባቸው ሶስት ቦታዎች ጥራ።
ታክሲ፣ ሲኒማ እና ሰርግ ቤት ቡፌ። የሰርግ ቤት ቡፌ፣ አዎ፣ ሰርግ ቤት ቡፌ። እና የሰርግ ቤት ቡፌ።
አይ ጥሩ ነው።
አይ ብዙ ጊዜ ሰርግ ላይ
ሰርግ ላይ ጥሩ ነው።
ሀገርም እኮ ክፍለ ሀገርም ሰርግ ቤት ላይ ይሰለፋሉ።
የሰርግ፣ አዎ፣ አይ የሰርግ ቤት ቡፌ።
አዲስ አበባ ውስጥ ነው።
እኮ የሰርግ ቤት ቡፌ ላይ ተሰልፋችሁ አታውቁም እንዴ? ኧረ ኧረ ማጨብጣ ኧረ አንተ ምንድን ነው? ሲኒማ ቤት፣ ታክሲ፣ የሰርግ ቤት ቡፌ። ከፈለክ እቀጥላለሁ። ነዳጅ፣ ዳቦ ምናምን እኮ አላቃተኝም።
እነሱን ነው የጠራው።
አዎ። አይ የሰርግ ቤት ቡፌ ስላልኩ ነው። አንተ በአንድ ስለሆንክ አትሰለፍም። እኛንን እኛ ከበላም በኋላ ሰርግ ብዙ ጊዜ ሰርግ አይንገናኝ። ለዛ ነው። አይዞህ።
እሺ፣ አይ አንተን ለመጣል ፈልጌ ነው።
እሺ፣ እስካሁን ስንት?
መስኪ።
አንድ እኮ።
ስንት እስካሁን ቁጠሩ እንጂ። 30 ከራስህ ነው 20ው። እሺ 15 ነው፣ እኔ 10፣ ሶስት ጥያቄ ነው አይደለ?
አዎ።
15,000 ገብቷል። 15፣ yes! በ5 ሰከንድ ሶስት መልስ። ቶሎ በይ ቶሎ በይ ቶሎ በይ።
መስኪ ready?
Ready።
አብረውሽ የሰሩ ሶስት ታላላቅ አርቲስቶችን ስም ጥሪ።
ፍቃዱ ተክለማርያም፣ ጌትነት እንየው፣
አንድ፣ ሁለት፣
አብራር አብዶ።
ሰይፉ። አብራር አብዶ። ኦ፣ ያልሰራሽው ከወጋየሁ ንጋቱ ጋር ብቻ ነው። እንዴ በጣም ትልቆቹ ጋር ሰርተሽ እዴ! አዎ እድለኛ ነሽ።
በጣም።
በቅርቡ ከኔ ጋር አትሰሪም፣ አይዞሽ፣ አትሰሪም፣ አይዞሽ።
ግድ ነው።
ከታናናሾች ጋር ሲጀመር እኔ ያለው። እሺ 5,000 አግኝታለች፣ ገብቷል። 20,000። አቤት።
ስትተኛ አጠገብህ የሚቀመጡ ሶስት ነገሮችን ጥራ።
መጽሐፍ ቅዱስ፣ የ TV remote፣ የልጄ ጡጦ።
ሁለት፣
አይ፣ አይ፣ እውነት እውነት። ይሄ ግን ባለጌ ለራስህ ነው ወይ? ግን የልጄ ጡጦ አለ። ያው ሲያለቅስ መጽሐፍ ቅዱስም አለ። ያው ሶስቱም እውነት ነው። ምን ነው?
ምን ጡጦ ማለት?
አጠገብሽ ጡጦ ለማስቀመጥ ያብቃሽ። ሌላ ምንም ትልቅ ምርቃት ነው። ያንቺ ምንድን ነው ግን?
አሜን።
ስተኝ ሶስት ነገር።
የኔ እናቴ አለች አጠገቤ የሚቀመጥ አይደል እንዴ?
እንዴ? ታዲያ እሳቸው እኮ የሚተኙ ናቸው የሚቀመጡ።
ሰይፍሻ ሚስቴ ትላለህ ብዬ ጠብቄ ነበረ ራሱ።
አይ እሷማ ተኝታለች። ካጠገቤ የሚቀመጥ ነው።
የሚቀመጥ መጽሐፍ ቅዱስ አለ።
መጽሐፍ ቅዱስ አትኮርጂ።
ጡጦ የለም። ጡጦ የለም። አይ እንትን ከአንተ ጋር እኮ እያለ ጡጦ የለም።
እሺ። ጡጦ የለም።
መጽሐፍ ቅዱስ አለ። በቃ።
እንዴ?
ምንም።
ሶስት ነገር አይሞላም።
እኔ ግን የሰማሁት ለሊት 9 ሰዓት ላይ ትበላለች፣ ትንሽ ነገር ተከድኖ ይቀመጣል። እንደው ተው፣ እሺ ተው፣ ይቅር። ለማንኛውም ስንት አሁን? 20,000 20,000 ገብቷል።
ሀያ አይደለ?
አዎ 20,000 ያዙ።
እስኪ የሚቀጥለው ላንቺ ነው።
ወይዬ። እሺ።
ሃይማኖት ኦማሂሬን ታውቂያታለሽ?
አዎ።
እሺ፣ እሷን ስትዘፍን ማስመሰል ነው የሚቀጥለው ጥያቄ። እሷን ሃይማኖት ኦማሂሬ ስትዘፍን አስመስይ።
እሺ። ሆማሂሬ።
እንዴ! ኦማሂሬ። አይ አይኗ ላይ ነው።
አለ በደንብ አለ።
አዎ አለች። አዎ፣ ደስ ለሃይማኖት ኦማሂሬ ኦማሂሬ። አይ ወድጄዋለሁ። አይ ለዚህ እኔ እውነቱን ለመናገር የኔን 5,000 ሰጥቼሻለሁ።
በአንድ አፍ።
አዎ እውነት። አይ ለምን መሰለሽ አሁን የምጠየቀውን አልመልሰውም። እሺ።
እሺ ሰይፉ፣ መኪና ውስጥ መደረግ የሌለባቸው ሶስት ነገሮች።
ፍቅር መስራት፣ መጠጣት እና ልጅ ከፊት ማስቀመጥ። ፍቅር መስራት ላይ እዛ ጋ ይላል። ኃጢአትህን ተናገርኩብህ አይደል? በነገራችን ላይ ከተማችን ውስጥ ብዙ የሚንቀጠቀጡ መኪኖች አሉ። ያ በራሱ ወንጀል ነው። መኪና ውስጥ መደረግ ከሌለባቸው ነገሮች መሀል አንዱ ፍቅር መስራት ነው። ተቃውሞ አለ እንዴ? እና የት እንሂድ? እንዴ ቤት ውስጥ ግባ ወይ ሆቴል ያዝ እንጂ አይደል? ይሄ ነውር ነው ለማለት ነው። እንደዚህ ወደፊት የሚሄዱ ወደ ኋላ የሚሄዱ መኪኖች ማየት የለበትም ይሄ ትውልድ ብዬ አስባለሁ። መኪና ውስጥ መደረግ ከሌለባቸው ሶስት ነገሮች መካከል እኔ ለጊዜው ይሄን አልኩ እንጂ ብዙ አሉ አይደለ? አዎ። ስለዚህ አይቻልም። ምንድን ነው የሚያስቅህ? አይቻልም። 5,000 አግኝቻለሁ።
5,000 አግኝተሃል አይደለ? ሶስቱን መልሷል።
እሺ።
መስኪ፣ በየዕለቱ የምታደርጊያቸው የማይቀየሩ ሶስት ነገሮች።
ወዬ። ፊቴን መታጠብ፣ ምግብ መብላት፣
አንድ፣ ሁለት።
እንዴ ለእሱ አንተ ነው እንደምታደርግላት?
ምን አልከኝ?
የዚች መስማት እንጂ ስታስበላሽን። ያው 5 ሰከንድ አለቀ።
አንተ አሳሰጥከኝ።
ከራስህ ሙላ 2500 ነው። እንዲህ ሰው ሲያግዝሽ አንቺ ትያለሽ ሶስት ነገሮች ግን ምን? እሺ ፀጉር መሰራት፣
እ?
ጫማ ማድረግ፣
አይ ያው የየዕለት ምግብ መብላት፣ ስራ መሄድ በየቀኑ 5 ሰከንድ ሞላ። ችግሩ አሳሳትከኝ።
ወደ አንተ፣ ለኢትዮጵያ አሁን የሚያስፈልጓት ሶስት ነገሮች።
ጸሎት፣ መግባባትና ዶክተር አብይ። ለሀገራችን ሰላም፣ አዎ፣ መግባባት፣ መፋቀር፣ መስራት፣ ላዩ ላይ ጸሎት ነው። በቃ ይሄ ካለ ሁሉም ነገር ጥሩ ይሆናል። እሺ።
የመጨረሻ ጥያቄ ላይ ደርሰናል። መስኪ፣ በሶስት የሀገር ውስጥ ቋንቋዎች ተሰናበች።
ወይ። ቦሄ ቃር በጉራጌኛ።
አንድ፣
ሶስት።
Time, time.
ወይኔ ነጋቲ ቡላ ደሃና ምሾ አቅተሻል። ምን ሆነሽ ነው አንቺ? ታስበይናለሽ እንዴ?
ይኸው ሞላው በቃ።
ውሃ መዩ ውሃ ምንድን ነው ያልሽው? ጉራጌኛው?
ቦሄ ቃር።
ቦሄ ቃር። በሶስቱም ቃላት ተሰናብተናል አይደለ? ለማንኛውም ለክቡር ለአረጋውያን ዝም አንልም። 50,000 ብሩን እናስረክባለን አይደል? ይህን 50,000 ብር በተመለከተ እውነተኛ ነን የምንሰጠው የሚል ጭንቀት ውስጥ ነው ያለሁት። 50,000 ብር መስጠት ማለት እዛው ክቡር ለአረጋውያን ገብቶ እንደ መረዳት ነው ለእኔ የምቆጥረው። ስለዚህ የሚያግዘን ሰው አያስፈልገንም። እስኪ ወደዚህ አንድ ሰው ልጥራ እንዴ?
ግድ ነው።
ግን ሞቅ ካላርጋችሁት አልጠራም። አንድ ሰው፣ አንድ ሰው፣ አንድ ሰው። ጋሽ ገብሩ እንደምን አለ? ጋሽ ገብሩ የኔ ደንበኛ ነው። ብዙ ጊዜ ማህበራዊ ኃላፊነታቸውን በመወጣት ይታወቃሉ። አንዳንዴ እንደዚህ የተቸገረ የተጎዳ ሲታይ ዝም አይባልም። እኔ የምወደው የምሰራውም ቅዱስ ጊዮርጊስ ቢራና ድራፍት ማስታወቂያው ለዛ ነው።
በልክ መጠጣቱ መዝናናቱ እንዳለ ሆኖ ደግሞ ከምትጠጣው ላይ ደግሞ እንዲህ አይነት ማህበራዊ ኃላፊነታቸውን ለሚወጡ ተቋማት ትንሽ ነገር ይሰጣል አይደለ? የበዓል ሰሞን እንደመሆኑ መጠን ማለት ነው። ይህ ማለት ታዲያ ሁሉም ችግረኛ ወይም ደግሞ በችግር ውስጥ ያለ አካል ወደ ቅዱስ ጊዮርጊስ መምጣት አለበት አይደለም። ቅዱስ ጊዮርጊስ እችን ከተወጣ ደግሞ ያልሰሩቱ ሌላውን ማገዝ አለባቸው። ለዚህም ነው ጋሽ ገብሩ እንደው ክቡር ለአረጋውያንን በተመለከተ አንተም አረጋዊ እየሆንክ ነው፣ እኔም ወደዛው ነኝ፣ ምን አሰብክ ልልህ ጋብዣሃለሁ ወደዚህ የሆነ ነገር በላ።
እሺ፣ በመጀመሪያ ተመልካቾችን እናንተንም አምባሳደራችንንም ማመስገን እፈልጋለሁ። ክቡር ለአረጋውያን የሚሰራው ስራ እዚህ ለመግለጽ የሚያስችል አይደለም። ሰፊ ነገር ስራዎች ይሰራሉ። የሚሰሯቸው ስራዎች አሁን ጥንስሱ ነው እንጂ ያለው በሚገባ ተደራጅቶ ብዙ ኢትዮጵያውያኖችን ለመሸፈን የሚያስችል የልብ ፍላጎት፣ ራዕይ እና መነሳሳት አላቸው። ይህንን መነሳሳት ሌሎች ነገሮች ከምንሰራ ከምናወጣቸው ሌሎች የማስታወቂያ ስራዎች ውጪ አንድ ነገር አስበናል። በአጋጣሚ የሆነ ጥያቄ ነገርም ተወዳድራችኋል መሰለኝ።
አዎ፣ አንድ 50,000 ብር ዕዳ አለብን። ለዛ ነው እኮ የፈለኩ።
ይህንንም 50,000 ብር ለእናንተ እንግዲህ ማን እንደሚከፍል አይታወቅም። እኛ ለመሸፈን
በአንዱ ነው። አዎ።
በአንዱንም ለመሸፈን ብሎም ይሄንን ትልቅ ህንፃ አለ። ይሄ ህንፃ መሰረቱ ነው የተጣለው። ይሄ ህንፃ ቢያልቅ እነዚህ ብዙ አረጋውያን ወገኖቻችን መረዳት ይችላሉ። በተጨማሪ ራሳቸውን የሚያስችል የተለያዩ ገቢ ሊያስገኝ የሚችሉ ስራዎችን ይሰራሉ በማሰብ አንድ ነገር አምጥተናል። እንግዲህ በኋላ ከምትጠይቀኝ ጥያቄ ጋር ይሆናል።
ስለዚህ
አንድ ጊዜ ይሄንን 50,000 ብር
እና ኧረ የሆነች ነገር አለችበት ላይ ወለሽ አንዴ ወደ ጥሯቸው ወይዘሮ ወርቅነሽን።
Wow! እኔስ ምን ነው እና
እኔም በድጋሚ አየሁታ። እሺ።
ምንድነው እንግዲህ የኛ ትልቁ እዚህ ደረጃ መድረስ የደንበኞቻችን ታላቅ ስራ፣ የፋብሪካው ሰራተኞቻችን ጥንካሬ ብሎም የእግዚአብሔር በረከት ታክሎበት ነው እና ከነዚህ አረጋውያን አንዱ የምናገኘው ትልቁ ነገር የእነሱንም ትልቁ ምርቃታቸው ነው። ይሄ ምርቃታቸው ለአገሪቷም ለእኛም ይጠቅማል። ማታ ማታ ከምንሰራው ከምንለቅመው ስሙኒ ቀን በብርሃን ቢራ ለማይጠጡ፣ አገልግሎት ከኛ ጋር ለማያያዙ ሰዎች ግን በተዘዋዋሪ በፈለገው መንገድ ይሁን የሀገሪቷን ብልጽግና ስለምንፈልግ ይህንን ስጦታ አበርክተናልና በእርግጠኛነት ነው የተጀመረው ህንፃን እስኪያልቅ ድረስ እንከታተላለን። ለመነሻ የሚሆንና አምባሳደሯንም እንዲያኮራ
አምባሳደሯ ስጪ እስኪ እንግዲህ አጨብጭቡላት እንግዲህ።
ስንስን አድርገን
900,000 ብር ነው። Wow! ቅዱስ ጊዮርጊስ እናመሰግናለን። ይኸው
እስቲ አንዴ ለወይዘሮ ወርቅነሽ እድል ስጣቸው።
የሚናገሩት ነገር ካለ።
አዎ፣ በእውነት በጣም ነው ደስ ያለኝ። በተረጂ አረጋውያን ስም ቅዱስ ጊዮርጊስ ቢራ ወይም ቢጂአይን በጣም ላመሰግን እወዳለሁ። እንደዚህ ደግሞ ያሉ በጣም ብዙ ድርጅቶች በኢትዮጵያ ውስጥ አሉ። ስለዚህ ይህን በማየት ሌሎቹም ደግሞ ነገ ዞሮ መግቢያችን ነውና ብሎ መጥተው ብረዱን የተባለው ህንፃ ያልቃል። በእናንተ ብቻ በርደን አይሆንም። አንድ ዳቦ አንድ ቀን የአረጋውያን እድሜ ይጨምራል።
አዎ፣ በጣም በጣም ከልብ ነው የምናመሰግነው። ያው እንግዲህ የደስ ደስ እኔም ደስ ስላለኝ ያው እንኳን ደስ አላችሁ ለማለት ነው።
ሰይፉ በጣም ነው የማመሰግን። በጣም ሾውን በጣም ነው የምወደው። እንዳንተ ቢሆን ደስ ይለኝ ነበረ፣ ግን እንዴት እንደሚሆን ትመክረኛለህ። ለማንኛውም ልትሻማኝ ነው እንዳትል፣ ግን የኔ ስራ በጣም ነው የማመሰግነው።
አይደለም፣ አይደለም።
እስቲ ይምጣና ምን እንደሆነ ማየት እስቲ
አይ እነሱ ናቸው የሚሰሩት ይሄንን?
አዎ፣ ይሄ ዘንቢል እነሱ ናቸው የሚሰሩት። ይሄ ዘንቢል ነው። ይሄኛው ደግሞ basket ነው።
የቆሻሻ።
የቆሻሻ ሆኖ ግን ደረቅ ነገር ውስጡም ከትቻለሁ። ደረቅ basket የቆሻሻ።
አረጋውያን የሚሰሩት ማለት ነው።
ይሄ አሁን እዚህ ጋር
ቆሻሻ ማጠራቀሚያ። እሺ።
ፕላስቲክ ከምንገዛ አንደኛ ለቢሮም ቆንጆ ነው፣ colorful ነው እና ቢሮ ውስጥ ይሄን ማድረግ እንችላለን ማለት ነው። ይሄ ዘንቢል ደግሞ እናቶች ይሰራሉ፣ የተለያየ ነገር መያዝ እንችላለን።
ደስ ይላል።
ይሄ ደግሞ ጋቢ እንሰራለን እኛ ጋር በሚገርም ሁኔታ ጋቢ አለን፣ scarf ጋቢ አለ። መምጣት ስታገቡ ደግሞ ለሰርግ ኑ እና ሽልማትም ሊኖራችሁ ይችላል። አዎ፣ እኛ ግቢ በጣም ደስ ቆንጆ garden አለ።
እንደሚጋቡ አውቀዋል ማለት ነው።
ያው አይቀርም ብዬ ነው። አዎ። ስለዚህ ይሄን ጋቢ እኔ በ all BGI ስም I think ወንድሜን ገብረስላሴን ባለብሰው ቅር አይለውም።
በጣም።
በእነሱ እጅ የሚሰራ ነው። ማታም ስለሆነ እንዳይበርደው ይሄ በእነሱ እጅ ስለሆነ የሚሰራ። ይሄ ደግሞ ያው ይሄ ደግሞ ለነሱ መስኪ ደግሞ ሁሉ ያንቺ ስለሆነ ስትመጪ በደንብ አድርገን ከናበሻ ልብስ ያበላሽም ግን አይነት ይሄ ሰፊ።
በጣም ጋሽ ገብሩ አውቃል አይደል? ይሄን ጋቢ የሚስቴን ነው የወሰድከው። በኋላ እቀበልሃለሁ። ለማንኛውም ሰይፉ በኢቢኤስ የዚህ ሳምንት ይሄን ይመስል ነበረ። በጣም ተወዳጅ አዲስ ነጠላ ዜማ አለ፣ አሜሪካ ይሰኛል። በወላይትኛ አሜሪካ የራሱ የሆነ ትርጉም አለው። የካሙዙ አዲስ ስራ ነው። እሱን ትጋበዛላችሁ። እዚህ ለመጣችሁትም ቤት ላላችሁትም በአጠቃላይ ይህንን ዜማ ጋብዘናል። Bye bye ብለናል። እናመሰግናለን በጣም thank you, thank you። እናመሰግናለን። እግዚአብሔር ያክብራችሁ። እሺ።